በዓለማችን ላይ ከ1.13 ቢሊዮን በላይ የሚሆኑ ሰዎች የደም ግፊት በሽታ አለባቸው። በ2015 በተደረገ ጥናትም ከአራት ወንድ አንዱና ከአምስት ሴት አንዷ የደም ግፊት በሽታ ነበረባቸው። ለመሆኑ የደም ግፊት በሽታ ምንድን ነው? ምልክቶቹስ ምንድን ናቸው? እንዴትስ መከላከልና መቆጣጠር እንችላለን? በዛሬው ክፍል ስለ ደም ግፊት በሽታ በሰፊው የምንመለከት ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። በባለፈው ክፍል ልባችን እንዴት እንደሚሰራ ተመልክተናል። ልባችን በዋነኝነት የሚሰራው ደማችንን በደም ስሮቻችን ወደ ተለያዩ ሰውነታችን ክፍሎች መግፋት ነው። ደማችን በደም ስሮቻችን ውስጥ በሚሄዱበት ጊዜም በደም ስሮቻችን ግድግዳ ላይ የሚፈጥሩት ግፊት አለ። ይህ በደም ስሮቻችን ግድግዳ ላይ የሚፈጠረው ግፊት ነው የደም ግፊት ብለን የምንጠራው። የልብ ምታችንም ተከትሎ የደም ግፊታችን ከፍና ዝቅ ይላል። በዚህም ምክንያት የደም ግፊታችን የሚገለጸው በሁለት ቁጥሮች ነው። ትልቁ ወይም systolic በምንለውና ትንሹ ወይም diastolic በምንለው። ትልቁ ወይም systolic የምንለው ልባችን በሚመታበት ቅጽበት የሚፈጠረው ከፍተኛው ግፊት ነው። ትንሹ ወይም diastolic የምንለው ደግሞ ልባችን በሚረጋጋበት ጊዜ የሚፈጠረው ትንሹ ግፊት ነው። እነዚህ ሁለት ቁጥሮች ናቸው የደም ግፊታችንን የሚገልጹት፣ ከፍተኛውና ዝቅተኛው ማለት ነው። በእነዚህ ቁጥሮች መሰረትም የአንድ ሰውን የደም ግፊት ትክክለኛ ወይም normal፣ ለደም ግፊት የተጋለጠ ወይም prehypertensive እና የደም ግፊት በሽታ ያለበት በማለት መከፋፈል እንችላለን። የአንድ ሰው የደም ግፊት ትክክለኛ ወይም normal የምንለው የደም ግፊቱ ከ120 በ80 ሚሜ ሜርኩሪ በታች በሚሆንበት ጊዜ ነው። አንድ ሰው የደም ግፊት አለበት የምንለው ደግሞ ቀድሞ በወጡ መመሪያዎች ወይም በድሮ መመሪያው መሰረት የደም ግፊቱ በሁለት በተለያዩ ቀኖች ከ140 በ90 ሚሜ ሜርኩሪ በላይ በሚሆንበት ጊዜ ነው። ነገር ግን በ2017 ተሻሽለው በወጡ መመሪያዎች መሰረት አንድ ሰው የደም ግፊት አለበት የሚባለው በሁለት የተለያዩ ቀናት የደም ግፊቱ ከ130 በ80 ሚሜ ሜርኩሪ በላይ በሚሆንበት ጊዜ ነው። ቅድም እንዳልነው በዓለማችን ላይ ከ1 ቢሊዮን በላይ የሚሆኑ ሰዎች የደም ግፊት በሽታ አለባቸው። ነገር ግን ከነዚህ የደም ግፊት ታማሚዎች ከ5 እስከ 10% ለሚሆኑት ብቻ ነው የደም ግፊታቸው ምክንያት ምን እንደሆነ በግልጽ የሚታወቀው። ከ90 እስከ 95% የሚሆኑት የደም ግፊት ታማሚዎች ለደም ግፊታቸው አንድ የታወቀ ምንጭ ወይም ምን እንዳስከሰተው በግልጽ አይታወቅም። ይልቁንም ከኑሮ ዘይቤያችንና ከዘረመላችን ወይም genetics ጋር የተያያዙ ነገሮች ናቸው ለደም ግፊት በሽታ የሚያጋልጡን። ከነዚህም የሚያጋልጡን ነገሮች ለምሳሌ ያህል አንዱ እድሜያችን ነው። እድሜያችን በጨመረ ቁጥር ለደም ግፊት የመጋለጥ እድላችን የጨመረ ይሆናል። ሌላኛው የቤተሰብ ታሪክ ወይም በቤተሰብ ውስጥ የደም ግፊት የታመመ ሰው ካለ በዘር የመተላለፍ እድል ይኖረዋል። እነዚህ ሁለቱ ልንቆጣጠር የማንችላቸው ለደም ግፊት የሚያጋልጡን ነገሮች ናቸው። ነገር ግን ልንቆጣጠራቸው የምንችላቸው ለምሳሌ ያህል የሰውነት ክብደት መጨመር ወይም ውፍረት፣ አካላዊ እንቅስቃሴ አለማድረግ፣ ጨው የበዛበት ምግብ መመገብ፣ ኮሌስትሮል ወይም ቅባት የበዛባቸው ምግቦች አዘውትሮ መመገብ፣ ንዴትና ብስጭት የተሞላበት የኑሮ ዘይቤ፣ ሲጋራ ማጨስ፣ አብዝቶ አልኮል መጠጣትና እንደ ስኳር በሽታ ያሉ ህመሞችን በሕክምና አለመቆጣጠር ለደም ግፊት በከፍተኛ ሁኔታ ያጋልጡናል። እነዚህና ሌሎች በትክክል ያልተረዳናቸው ምክንያቶች የደም ግፊታችን እንዲጨምር ሶስት ዋና ለውጦች ሰውነታችን ላይ ይፈጥራሉ። የመጀመሪያው ልባችን ከመጠን በላይ እንዲሰራ ወይም ከመጠን በላይ ደም እንዲረጭ በማድረግ፣ ሁለተኛው በሰውነታችን ውስጥ ወይም በደማችን ውስጥ ያለው የፈሳሽ መጠን እንዲጨምር በማድረግ ወይም ደግሞ ሶስተኛ የደም ስሮቻችን ከትክክለኛ ስፋታቸው እንዲጠቡ በማድረግ ነው። እነዚህ ቅድም የጠራናቸው ለደም ግፊት የሚያጋልጡ ነገሮችም እነዚህ ነገሮች እንዲከሰቱ በማድረግ ነው የደም ግፊታችን ከፍ እንዲል የሚያደርጉት። ለምሳሌ ጨው በብዛት በምንመገብበት ጊዜ በደማችን ውስጥ ያለው ፈሳሽ መጠን እንዲጨምር ያደርጋል። ቅባት የበዛባቸው ምግቦችን አዘውትሮ መመገብ፣ ውፍረትና እንቅስቃሴ አለማድረግ በሰውነታችን ውስጥ ስብ እንዲበዛና በደም ስሮቻችን ውስጥ በመከማቸት እንዲጠቡ በማድረግ የደም ግፊታችን እንዲጨምር አስተዋጽኦ ያደርጋሉ። ጭንቀትና ንዴት፣ ሲጋራ ማጨስ፣ አልኮል አብዝቶ መጠጣትን በተመሳሳይ የደም ግፊታችን ከፍ እንዲል አስተዋጽኦ ያደርጋሉ። በመቀጠል የደም ግፊት በሽታ ምልክቶችና በሰውነታችን ላይ ሊያደርስ የሚችለውን ጉዳቶች እንመለከታለን። የደም ግፊት በሽታ the silent killer ወይም ድምፅ ሳያሰማ የሚገል በመባል ይታወቃል። ይህም የተባለበት ምክንያት አብዛኛው የደም ግፊት በሽታ ታማሚዎች ምንም አይነት ምልክት ስለማያሳዩ ነው። አብዛኛው ሰው የደም ግፊት በሽታ እንዳለበት የሚያውቀው በአጋጣሚ ሆስፒታል ሄዶ ሲመረመር ወይም በሰውነቱ ላይ ጉዳት ካደረሰ በኋላ ነው። ነገር ግን የደም ግፊት በሽታ ምልክት ካሳየ በተለምዶ የሚያሳዩት ምልክቶች ከባድ የራስ ምታት፣ በተለይም ጠዋት ላይ የሚብስ፣ በጆሮአችን ላይ የሚያቃጭል ድምፅ መስማት፣ የማዞር ስሜት እና አንዳንዴም ራስን መሳት ሊሆን ይችላል። ነገር ግን አብዛኛውን ጊዜ የደም ግፊታችን ከፍ ብሎም ምንም አይነት ምልክት አይሰማንም። በዚህም ምክንያት በየጊዜው የሕክምና ክትትል ማድረግ በጣም አስፈላጊ ነው። በመቀጠል የደም ግፊት በሽታ ሰውነታችን ላይ ሊያደርስ የሚችለውን ጉዳት እንመልከት። ቅድም እንዳለው የደም ግፊት በሽታ በደም ስሮቻችን ውስጥ ያለው የደም ግፊት መጠን በሚጨምርበት ጊዜ ነው። ይህ ለረዥም ጊዜ ሲቆይ ወይም በከፍተኛ ሁኔታ ሲጨምር የደም ስሮቻችን ላይ ጉዳት ያደርሳል። በተለይም ቀጫጭን ደም ስሮች በምናገኝበት ቦታዎች እንደ አእምሮ፣ አይናችንና ኩላሊታችን ላይ ከፍተኛ ጉዳት ሊያደርስ ይችላል። ለምሳሌ በአእምሯችን ላይ እንደ አእምሮ ውስጥ የደም መፍሰስ ወይም የደም መርጋት፣ በእንግሊዝኛ ስትሮክ ብለን የምንጠራው፣ በአይናችን ላይ የእይታ ችግሮችን፣ በኩላሊት ላይ ደግሞ እስከ ኩላሊት መድከም ሊያደርስ ይችላል። ከዚህም በተጨማሪ ልባችን ለረዥም ጊዜ ከፍተኛ ግፊት ያለውን ደም በሚረጭበት ጊዜ ለልብ ድካምና ለልብ የደም ቧንቧ በሽታዎች ወይም coronary artery disease ለምንለው ያጋልጣል። ስለ ደም ግፊት በሽታ ይህን ካልን እንዴት መከላከልና መቆጣጠር እንደምንችል እንመልከት። የደም ግፊት በሽታ ከፍተኛ ጉዳት ሊያደርስ የሚችል ቢሆንም ጥናቶች እንደሚያሳዩን ግን የደም ግፊት በሽታ ያለበት ሰው ግፊቱን በ5 ሚሜ ሜርኩሪ እንኳን መቀነስ ቢችል ለስትሮክ የመጋለጥ እድሉን በ34%፣ ለልብ ህመም የመጋለጥ እድሉን ደግሞ በ21% እና ሌሎች ተጓዳኝ በሽታዎችንም የመቀነስ እድል አለው። እናም በአግባቡ ጥንቃቄ በማድረግ ሊደርስ የሚችለውን ጉዳት በከፍተኛ ሁኔታ መቀነስ እንችላለን። የደም ግፊታችንን ለመቆጣጠር የሚያስችሉን ሁለት ዋና መንገዶች አሉ። እነዚህም የኑሮ ዘይቤያችንን ማስተካከልና የደም ግፊት መቆጣጠሪያ መድኃኒቶችን መውሰድ ናቸው። የኑሮ ዘይቤያችንን ማስተካከል ስንል ቅድም የጠራናቸውን ለደም ግፊት የሚያጋልጡን ነገሮች ማስወገድ ወይም መቀነስ ነው። ለምሳሌ ያህል ሲጋራ ማጨስ ማቆም፣ አልኮል ፍጆታችንን መገደብ፣ የእንስሳት ተዋጽኦ የሆኑና ቅባት የበዛባቸው ምግቦችን መቀነስ፣ በምትኩም አትክልትና ፍራፍሬ አዘውትሮ መመገብ፣ በተለይም የፖታሲየም ምንጭ የሆኑ እንደ ሙዝ፣ ብርቱካንና ሌሎች አረንጓዴ አትክልቶችን መመገብ፣ የቀን የጨው ፍጆታችንን ከ5 ግራም እና ከዛ በታች ማድረግ፣ በሳምንት ከ90 እስከ 150 ደቂቃ ለሚያህል ጊዜ የአካላዊ እንቅስቃሴ ማድረግ ይመከራል። እነዚህን አዘውትረን ማድረግ ከቻልን እንደ የደም ግፊት መቆጣጠሪያ መድኃኒቶች ውጤታማ ሊሆኑ ይችላሉ። ነገር ግን ይህን ማሳካት ካልተቻለ ወይም በዚህ መቆጣጠር ካልተቻለ ወደ ሁለተኛው አማራጭ እንሄዳለን። ይህም የደም ግፊት መቆጣጠሪያ መድኃኒቶችን መጠቀም ነው። በአሁኑ ጊዜ ብዙ ውጤታማ የሆኑ የደም ግፊት መቆጣጠሪያ መድኃኒቶች አሉ። እነዚህ መድኃኒቶችም ለብቻቸው ወይም በጥምረት ሊወሰዱ ይችላሉ። ለእርሱ የሚስማማዎትን መድኃኒትም ከጤና ባለሙያው ጋር በመመካከር ማግኘት ይችላሉ። ለዛሬ የደም ግፊት በሽታን አስመልክቶ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በዛሬ ቪዲዮ ያነሳናቸውን ዋና ርዕሶች የሚዳስስ አጭር PDF በአማርኛ ስላዘጋጀሁኝ download በማድረግ ለወዳጅ ዘመዶቻችሁ እንድታጋሩ ጋብዛችኋለሁ። ሌሎች የሰራኋቸው ቪዲዮችን ለመመልከት እዚህ ጋር ይጫኑ። ለቻናሌ አዲስ ከሆናችሁ ደግሞ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።